በመጨረሻም የኤፍራታ ውሳኔ ትክክል ነው። ናታን ከእስር ቤት መውጣት የለበትም። ናታን ከእስር ቤት ከወጣ ያ የተረገመ ሰውዬ ናታንን የቁም ስቃዩን ነው የሚያሳየው ማለት ነው። እንኳን ለወንድ አይደለም ለሴት የማይራራ አረመኔ ጨካኝ የሆነ ሰውዬ ስለሆነ ናታን እስር ቤት መቆየቱ ለሱ ትልቅ እረፍት ነው። እናም ታዲያ ልጁ እንደተናገረው ከሆነ ከናታን አባትና ከቤዛ አባት የማወራርደው ብዙ ሂሳብ አለ ብሏል። ታዲያ የናታን አባትና የቤዛ አባት የሰሩት ወንጀል፣ መከራ፣ ግፍ ምናልባትም የዚህ ልጅ አባት አሰቃይተው ገለውበት ይሆናል። ልጁ ደግሞ ዛሬ በተዘዋዋሪ እነሱን እየተበቀላቸው ነው ማለት ነው። ናታን በጣም የሚያሳዝንና ሚስኪን ልጅ ነው። አባቱ እንደ ልጅም ቦርቆ አላደገም። በህይወት ዘመኑ ጓደኛ እንደሌለው፣ ሰው ጋር እንደማልቀርብ፣ ተጨቁኔ ያደግኩ ልጅ ነኝ እያለ በተደጋጋሚ እያወራ ነው። በህይወቴም ያፈቀርኳት ኤፍራታን ነው። ጨረቃዬ ታምነኛለች አታምነኝም ወይ የሚለው ጥያቄ ቅንጭላቱ ላይ ይመላለስበታል። እና ታዲያ አባቱ የሰራው ግፍ ዛሬ ልጁን ዋጋ እያስከፈለው ዛሬ ልጁ አንገቱን እንዲደፋ አድርጎታል ማለት ነው። እናም ቤዛ በጣም ሲበዛ እራስ ወዳድ የሆነች ልጅ ናት። ኤፍራታን ብዙ ጊዜ ትፈታተናታለች። ከድርጅት ልጅ እንደመጣች ትነግራታለች። ነገር ግን ኤፍራታ ደግሞ አስተዋይና ጎበዝ ልጅ ስለሆነ ነገሮችን በትዕግስት ታልፋለች። ሐረግ ድራማን ዛሬ እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። ናታን ከእስር ቤት ቢወጣ ይሻላል ወይስ እዛው ቢቆይ ይሻላል የሚለውንም እስኪ እናንተስ ምን ይመስላችኋል? እንደኔ ናታን ወጥቶ ከሚሰቃይ እዛው እስር ቤት ቢሆን፣ እንዲሁም ኤፍራታ ሂዳ ብትጠይቀው፣ እሱ በጣም በጉጉት እየጠበቀ ያለው ሰው ሊጠይቀኝ ሲመጣ ኤፉ መጣች እያልኩኝ በር በር አያለሁ ብሏልና ኤፍራታ ሂዳ ብትጠይቀው በቃ ያ ፈገግታቸው ናፍቆኛው ማለት ነው። እና ኤፍራታና ናታን በጣም ደስ የሚሉ ናቸው። ግን ከዚህ በላይ ከተሰቃዩና ከዚህ በላይ መከራ ከበዛባቸው ድራማው እንትኑን እያጣ ነው የሚሄደው። በቃ ናታንና ኤፍራታ በዚሁ በፍቅራቸው ቢቀጥሉ ድራማው የበለጠ እያመረበት ይሄዳል። እናም ታዲያ ቤዛ አሁን ደፋ ቀና ብላ ናታንን አስፈትታ ብዙ ዋጋ ከፍዬልህ ነው ከእስር ቤት ያስወጣሁህ፣ ብር ከሆነ ከፍላለሁ እያለ እየተመጻደቀች ነው። እናም ታዲያ ይሄንን አድርጋ ልጁን ካስወጣች በኋላ ናታንን በእጇ ለማስገባት ነው። ናታን ደግሞ ጨረቃው ጋር ነው ልቦ ያለው ማለት ነው። አንዳንድ ጊዜ በብራችን በሀብታችን ፍቅርን የምንገዛ የሚመስለን ሰዎች አለን። ነገር ግን በብር በምንም አይነት ፍቅር ሊገዛ አይቻልም ማለት ነው። እንዲሁም ደግሞ ማለት ነው እኔ በጣም አሁን መጨረሻው ላይ ያቆመው ኤፍራታን አንቃታለች ቤዛ። ገደል ከታት ይሆን ወይስ አልገደለቻትም አልከተተቻትም የሚለው ጥያቄ ፈጥሮብኛል። ሲቀጥል ገነት ብትነግራት አሁን ኤፍራታ ሰው ያስፈልጋታል፣ በዙሪያዋ ማንም የለም፣ ገኒ ናት ያለቻት። እንዲሁም ደግሞ ሁልጊዜ ከድርጅት መተሽ እያለች ያቺ የነቀዘ ስሟን እንደዛ ቅስሟን ከምሰባብራት ገኒ ላንቺ ብዬ ነው የለፋሁት የደከምኩት ብላ ብትነግራትና 3 ቀን 4 ቀን ቆይታ በግድም በውድም እርግጠኛ ነኝ ገኒን ትቀበላታለች ብዬ አስባለሁ። ደግሞ ያንን አንደበተ ትሁት የሆነ ወንድም እያላት ዘር የለኝም የምሳሳለት የምጠብቀው ሰው የለኝ እያለ ሁሌ ከምታነባና ከምታለቅስ ገኒ ብትነግራትና ኤፍራታ ከዛ ቤት ብትወጣ፣ ኤፍራታና ገነት ከዛ ቤት በቃ ለቀው ቢወጡ ደስ ይለኛል ማለት ነው። እና ለማንኛውም ድራማው አሪፍ እየሄደ ነው፣ ጥሩ ነው። እንግዲህ ይህ ልጁ እንዳለው ከሆነ ያኔ አቶ ሰለሞንንም ገደል ከቶ በሞትና በህይወት መካከል ሆኖ ውጭ ሀገር እየታከመ ነው ያለው ተብሏል። እንዲሁም ደግሞ አቶ መስፍንንም ገሏል። እንግዲህ እነሱ የገደሉት ወይንም አንድ የልጁን አባት ብቻ ይሆናል። ልጁ ግን ሁሉንም ለመጨረስና ሀብት ንብረታቸውን እንዳለ በስሙ ለመቆጣጠር ነው። ቤዛን በዛም በዚህም ብሎ የአቶ መስፍንን ድርጅቱን አብሮ በራሱ ስም ለማድረግ ነው አላማው ማለት ነው። እና ያም ሆነ ይህ ዛሬ ላይ እኛ በሰራነው ወንጀልና ግፍ ልጆቻችን መስዋዕት እንደሚከፍሉ ያስተምራል ሐረግ ድራማ። እናም ከሐረግ ድራማ ምን ተማራችሁ? እንዴት አያችሁት? ሲቀጥል ኤፍራታ በፍጹም መታገት የለባትም። ኤፍራታን አግቶ ምናልባትም ናታን ከእስር ቤት ከወጣ በኋላ ናታንን ያግታል። ከዛ ኤፍራታን አግቶ እንዳለውም እኔ እበላታለሁ ብሏል አፈሪ ብላና እና ኤፍራታ ጋራ በግድም በውድም ኤፍራታን ካገተ ይሄ ልጁ ይዟት ናታንን አሳይቶ ናታን መፈጠሩን በቃ መኖሩን ሁሉ እንዲጠላ ለማድረግ ይመስለኛል አላማው። እናም ታዲያ ናታን ባይፈታና እዛ ቢቆይ ባይ ነኝ። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ለድምፄ ጥራት በጣም ይቅርታ፣ ምክንያቱም ጉንፋን ይዞኛል ማለት ነው። ሐረግ ድራማዎችን በጣም ነው የምወዳቸው፣ በጣም ነው ደስ በተለይ ደግሞ ኤፉና ናታን በጣም ነው ደስ የሚሉኝና ቢገናኙ አብረው ቢያወሩ በቃ ፈገግታቸውን ናፍቆኛል የምር። እና ለማንኛውም ከቀን ወደ ቀን ያለው ቀጣይ ከነገ ወዲያ ምን ይዘውልን ይመጣሉ የሚለውን ደግሞ በጉጉት እንጠብቃለን። ውድ ቤተሰቦቼ አብራችሁ ስለነበራችሁ አመሰግናለሁ። እና ምንድን ነው ናታን ቢወጣ ይሻላል ናታንስ ወይንስ እዛው ቢቀር ይሻላል የሚለውን ደግሞ እስኪ እናንተስ ምን ትላላችሁ? ቤዛ በጣም ሲበዛ እራስ ወዳድ እንዲሁም ደግሞ ምንም ነገር ልትነቃ አልቻለችም ማለት ነው። ምንም ለወንድሟ በዚህን ሰዓት ዘብ ልትቆምለት፣ ልትከላከለው፣ ልትጠብቀው ይገባ ነበረ። እንግዲህ ለናታን ያለችው እናቱ ብቻ ናት የምትወደው የፈለገውን የምታደርግለት፣ አባቱም ሆነ እህቲቱ አንድ አይነት ናቸው ማለት ነው። እና ብቻ ቤዛ የፈለገችው ነገር ተደርጎላት በቃ ሀብታም ወልቃቃ የጠየቀችው ያሰበችው ያቀደችው ሁሉ ድርጅት ሳይቀር በስሟ ነው ያለው ማለት ነው። እና ኤፍራታን ከድርጅት አምጥቶ ቤት ውስጥ ስላሳደጓት ብቻ አባት ነው ሊባል አይችልም። ግን ኤፍራታ የዋህ ስለሆነ ምስኪን ስለሆነች ዛሬ ድረስ ጢባ ጢቤ ትጫወትባታለች ማለት ነው። እና ኤፍራታ ጠንካራ ጎበዝ ለመሆን ግዴታ መነሳሳት ይገባል ማለት ነው። እና ወደ ቤተሰቦቼ እንዴት አያችሁት? እናም comment like አድርጉ፣ share አድርጉ፣ subscribe አድርጉ።